በዚህ ስልጠና ስለ surface analysis ወይንም የወለል ትንተናን እንመለከታለን። Civil 3D ላይ የ surface analysis command ን ለማስጀመር surface ኣችን select አድርገን surface properties ን በመምረጥ የ analysis ውስጥ ቀደም ብለን እንዳየናቸው እዚህ ጋር surface properties ውስጥ surface analysis ውስጥ በመግባት የተለያዩ አይነት analysis ኦች አሉ። ከ level ላይ ለመጀመር እዚህ ጋር level ን ከመረጥን በኋላ የ level command ን የምንፈልጋቸውን ነገሮች እዚህ ጋር ገብተን መቀየር እንችላለን፣ adjust ማድረግ እንችላለን። እሱን ካደረግን በኋላ እዚህ ጋር number of ranges ወይንም range interval ወይንም ደግሞ range interval with datum የሚሉትን ከምንፈልገውን መርጠን ለምሳሌ በእኛ case number of ranges የሚለውን እንመርጣለን። ያ ማለት በቁጥር range ኦችን ወይንም level ኦችን ማስቀመጥ ነው። ለምሳሌ እኛ 6 ወይንም 7 analysis እንዲሰራልን ከፈለግን ያ ማለት surface ኦችን ከባህር ጠለል በላይ ባላቸው ከፍታ በ7 ከፋፍሎ እንዲሰራልን ማድረግ እንችላለን። ለምሳሌ 7 ብለን run analysis በምንለው ጊዜ እዚህ ጋር እንደምናየው 7 የተለያዩ elevation range ኦችን ያስቀምጥና የተለያየ color scheme ይሰጣቸዋል። ለምሳሌ ይህንን color ገብተን መቀየር ከፈለግን መቀየር እንችላለን። የምንፈልገውን color መስጠት እንችላለን። የተለያዩ color ኦች መስጠት እንችላለን። እሱን ከሰጠን በኋላ apply እንለዋለን። የ level analysis run አድርጎልናል። ይህንን ለማየት OK ብለን analysis ኡን ጨርሷል። Surface property ላይ ገብተን edit surface style ላይ በመግባት እዚህ ጋር በ display ስር ሶስቱን እናጠፋና level ን select አድርገን apply በምንለው ጊዜ አሁን የሰራነውን level ያሳየናል። አሁንም በተመሳሳይ መልኩ ሌሎቹን ለመመልከት ይህንን apply ብለን OK ብለን እንውጣና surface property ላይ ገብተን የ slope command ን እናስጀምራለን። እንደሚታወቀው የኢትዮጵያ መንገዶች ባለስልጣን ወይም ERA አራት አይነት terrain type ኦች አሉ። Terrain ኦች እንደሚታወቀው የሚከፋፈሉት በ slope ነው። ስለዚህ ከ0 እስከ 3% ያሉ terrain ኦች flat እንላቸዋለን። Rolling የምንላቸው ከ3% እስከ 25% ያሉትን ነው። Mountainous የምንላቸው ከ25% እስከ 50% ያሉትን ነው። Escarpment የምንለው ደግሞ ከ50 በላይ ያሉትን slope ኦች ነው። ስለዚህ እነዚህን የምንፈልገውን color መርጠን እንሰጣቸዋለን። እንደምንመለከተው እንደዚህ አድርገን color ኡን እንቀይራለን። ይህንን OK እንላለን። Analysis ኡ ተሰርቷል። አሁንም በተመሳሳይ መልኩ እንገባና የ slope arrow analysis እንሰራለን። ውሃ የሚፈስበትን አቅጣጫ የሚያሳዩን ቀስቶች ናቸው። ቀስቶቹ እያንዳንዳቸው ቀስቶች ለምሳሌ አንደኛው የመጀመሪያው ID የተሰጠው ከ0% እስከ 7% ያሉ point ኦችን ነው። እነዚህ ቁጥሮች minimum ና maximum slope ኦች የሚቀያየሩ ናቸው። መቀየር እንችላለን እንደ ፍላጎታችን። ይህንንም color ኡንም መቀየር እንችላለን። ለምሳሌ ይሄ በ15 ነው የተሰራው። በ10 እንዲሰራ ከፈለግን 10 select አድርገን run analysis እንለዋለን። ስለዚህ በ10 analysis ኡን ይሰራልናል። Apply እንላለን። አሁንም በተመሳሳይ መልኩ contour ኦችን መስራት ከፈለግን ለምሳሌ ይህንን surface ሙሉ በሙሉ በ20 contour ኦች ብቻ represent ማድረግ ብንፈልግ 20 የሚለውን select አድርገን 20 ብለን ጽፈን ወይንም በዚህ በቀስቶቹ አስገብተን ቁጥሩን run analysis እንለዋለን። 20 contour ኦች ይሰራል። እነዚህም በኋላ የምንመለከታቸው ይሆናል። ሌላኛው watershed ነው። ውሃ የሚፈስበትን አቅጣጫ ወይንም ከየት ወደ የት አቅጣጫ ይፈሳል፣ ምን ያህል ቦታ ያካልላል የሚለውን check የምናደርግበት ነው። Watershed የሚለውን መርጠን run analysis እንለዋለን። Analysis ኡን ይሰራል። ስለዚህ እነዚህን analysis ኦች ከጨረስን በኋላ apply OK እንልና እንወጣለን። እሱን ካደረግን በኋላ እዚህ ጋር የምንመለከታቸውን table ኦች display ማድረግ ከፈለግን surface እንደተመረጠ add legend የሚለውን click በማድረግ እዚህ ጋር ወይንም ደግሞ ከነዚህ ውስጥ የምንፈልገውን እንመርጣለን። ለምሳሌ የ slope table ማስገባት ከፈለግን slope ብለን Behavior ኡን ሲጠይቀን dynamic የሚለውን እንመርጣለን። Dynamic ማለት ቁጥሩ እዚህ ጋር surface ኡ analysis ላይ ከቀየርነው አብሮ update የሚያደርግ የሚቀይር ነው። ስለዚህ dynamic የሚለውን መርጠን ቦታ እንመርጥለታለን። እንደምንመለከተው የ slope table ይገባል ማለት ነው። ይህንን ማጥፋት ከፈለግን ብቻውን መርጠን delete ብለን ማጥፋት እንችላለን። ቀደም ብሎ የገባ table ስላለ እሱን ማጥፋት እንችላለን። ስለዚህ በተመሳሳይ መልኩ ሁሉንም table ኦች ማስገባት ይቻላል። አሁንም surface ኣችን select እናደርግና surface property ስር edit surface style በሚለው ውስጥ display ላይ ገብተን እያንዳንዱን እንመለከታለን። ለምሳሌ በ watershed ብንጀምር watershed apply በምንለው ጊዜ እንደምንመለከተው okay ብለን እንወጣለን። እንደምንመለከተው ለምሳሌ ID 20ን ብንመለከት watershed type ኡ depression ነው። Area ው ይሄን ያህል ነው። ይሄ የምንመለከተው ID 20 የምንለው በዚህ በአረንጓዴው ክልል ውስጥ ያለውን area ነው የሚያሳየን። ID 21 የሚለው በዚህ ክልል ውስጥ ያለውን ነው የሚያሳየን። ስለዚህ ውሃ ከየት አቅጣጫ ወይም በዚህ terrain አማካኝነት ምን ያህል area cover የሚያደርግ ውሃ ወደ የት አቅጣጫ ይፈሳል የሚለውን ነው የሚያሳየን። እሱን አቅጣጫውን ለማየት እዚህ ጋር በተጨማሪ table ኡ ላይ የ watershed table አለና ለምሳሌ አሁን ያየነው ID 20 እንደምንመለከተው በአረንጓዴ border ነው። Area ው ይሄን ያህል ነው። ይሄ area ቀደም ብለን እንዳየነው እዚህ ጋርም display ሆኗል። ውሃዎች የሚፈሱበትን አቅጣጫ የበለጠ ለመረዳት surface ኣችን select አድርገን surface property ላይ edit surface style ውስጥ በመግባት አሁንም display ላይ ገብተን slope arrow እና contour ኦችን እናበራና apply እንለዋለን። Apply ብለን okay ብለን እንወጣለን። እንደምንመለከተው እዚህ ጋር ID 20 ላይ ቀደም ብለን ያስገባናቸው የ slope arrow analysis ኦች ውሃ ከየት ወደ የት አቅጣጫ እንደሚፈስና ለምሳሌ ይሄ ቢጫው ምን ያህል percent slope እንዳለው ቀደም ብለን እንዴት adjust እንደምናደርግ አይተናል። እያንዳንዳቸው ቀስቶች እንደሚያሳዩን ውሃው ወደዚህ አቅጣጫ ነው የሚፈሰው። ID 20 ላይ ውሃው ወደዚህ አቅጣጫ ነው የሚፈሰው። ይህ ውሃ እንደምንመለከተው እዚህ አካባቢ ነው የሚመጣው። ID 21 ላይ ውሃዎች ወደዚህ ነው የሚመጡት። ስለዚህ በዚህ መልኩ ውሃዎች flow የሚያደርጉበትን direction መመልከት እንችላለን። በተመሳሳይ መልኩ አሁንም surface ኣችን select አድርገን surface style ውስጥ በመግባት ሌሎቹን እንመለከታለን። ለምሳሌ slope የሚለውን መርጠን apply ብንለው እንደምንመለከተው የተለያዩ slope type ኦችን ያሳየናል። ይህ በአረንጓዴ ያየነው ቀደም ብለን እንዳየነው flat ነው። ቢጫው rolling ነው። ቀዮቹ mountainous ናቸው። ይሄኛው rolling terrain ነው ማለት ነው። ስለዚህ በዚህ መልኩ terrain type ኣችን slope ኣችን adjust አድርገን ማየት እንችላለን። Level ኦችን ወይም elevation ኦችን ባስገባነው table መሰረት እንደዚሁ ቀድመን ባስገባናቸው data ዎች መሰረት ማየት እንችላለን። እዚሁ ጋር ተያይዞ እዚሁ ጋር አያይዘን የምንመለከተው ሌላው የ contour ኣችን ላይ የ contour interval ን መቀያየር ከፈለግን፣ መጨመር መቀነስ ከፈለግን፣ ለምሳሌ ይህንን 0.5 ብናደርገው minor interval ስንመርጥ ይሄኛው adjust ይሆናል። እንደምንመለከተው contour ኦቹ በጣም የተጠጋጉ ይሆናሉ። የ contour range ውስጥ ገብተን contour ኣችን color ያለው እንዲሆን ከፈለግን scheme ኡን እንመርጥና apply ስንለው እንደምንመለከተው contour ኣችን በ color የተለየ ወይንም identified የሆነ ይሆናል። More contour ኦችን የበለጠ ለመረዳት ያስችለናል። ይህንን adjust ማድረግ ወይንም መቀየር እንችላለን። ሌላው surface ኣችንን ከመረጥን በኋላ surface style ውስጥ በመግባት ቀደም ብለን ያዘጋጀነው user defined contour አለ። እሱን ለማየት ሁሉንም አጥፍተን user contour የሚለውን መርጠን apply ብንለው color scheme እንደተመረጠ ሆኖ እነዚህ እኛ ያስገባናቸው የ contour አይነቶች ናቸው። እኛ ያስገባናቸውን የ contour አይነቶች እዚህ ጋር display ያደርግልናል ማለት ነው። ሌላው እዚህ ጋር አያይዘን የምንመለከተው point ኦችን ወይም የ point size ኦችን፣ የ point appearance ኦችን መቀየር ከፈለግን ለምሳሌ እዚህ ጋር point symbol ኡን መቀየር ከፈለግን ይህንን መርጠን apply ማለት እንችላለን። እዚህ ጋር point symbol ኦችን ይቀይርልናል። ያው display ያቸው እዚህ ጋር display ያቸው እንዳይታዩ ስለተደረጉ ነው። እንዲታዩ ከፈለግን እዚህ ጋር adjust ያደረግነውን ማየት እንችላለን። የ triangle ጋር የተገናኙ ነገሮችን ለምሳሌ triangle ኡ flatten level ላይ የሚሰራ ከሆነ ወይም exaggerated የሆነ ከሆነ እዚህ ጋር ገብተን adjustment መቀየር እንችላለን። የ watershed setting ኦቹን እዚህ ጋር መቀየር እንችላለን። የ analysis basic setting ኦቻችንን እዚህ ጋር መቀየር እንችላለን። ለምሳሌ ቀደም ብለን እንዳየነው የ rainbow color እንዲይዙ ወይንም ደግሞ ሰማያዊ ሆኖ በተለያየ ድምቀት እንዲታይ ከፈለግን እዚህ ጋር color ኦችን መምረጥ እንችላለን። ቀደም ብለን እንዳየነው level ኦች ለምሳሌ በ blue color የተለያየ ድምቀት ያላቸው blue color ኦችን ነበር የምናየው የነበረው። ይህንን የ rainbow ወይም የቀስተ ደመና አይነት color የተለያዩ color ኦችን እንዲይዝ ከፈለግን እዚህ ጋር መርጠን okay ብለን መውጣት እንችላለን ማለት ነው። ስለዚህ በዚህ መንገድ surface ኦችን adjust ማድረግ እንችላለን። ሌላኛው ቀደም ብለን እንዳልነው እዚህ ጋር የተቀመጠው table dynamic ስላደረግነው point ኦችን በምንቀያይርበት ጊዜ ይህ table ራሱን update ያደርጋል።